ከሆነ ትክክለኛ ስራ ባልትና ነው። ምክንያቱም ኢትዮጵያኖች በያለንበት እየሰፋን እየበዛን የመጣን ሰዎች ሁነን ግን አመጋገባችን especially የኢትዮጵያን ነገር እየሆነ ስለመጣ በቃ ትክክለኛ አይምሮዬ ላይ ያለ ስራ ነው። በዛ ላይ ቤተሰቦቼ ይህንን ባልትና ለማዘጋጀት ብቁ ናቸው። በቃ አስቤዋለሁ። ለምሳሌ አሁን እኔ ሪሞ ሜካፕ ምናምን ምናምን ፈልጌ ነበር፣ ግን እኔ መቀባት አልችልም። መጀመሪያ የሚጀምረው ከራስ ነው። ገባሽ? ካልተቀባው ካልተለቀቀለኩ እንዴት ላሳያቸው እችላለሁ?
በጣም ትላንትና ይህን ጥያቄ ተጠይቄ ነበረ። የሰው ልጅ መስራት ያለበት ስኬታማ እንዲሆን፣ ስኬታማ እንድንሆን ምን ትመክሪናለሽ ሲሉኝ የምትወዱትን ስራ መስራት ብዬ መልሼ ነበረ። Thank you ሳርዬ በደንብ ስለመለሽው። የምትወዱትን ስራ ማለት የሰው ልጅ የሚወደው ስራ ከሆነ ተስፋ አይቆርጥበትም። አሁን ሳሪ when you start, when beginning በርበሬ 5 ኪሎ እና 5 5 ኪሎ አምጥተሽ ጀምረሻል። አይሻል? የምትወጂው ስራ ስለሆነ ዛሬ ደግሞ በብዙ በካፒታል ደረጃ ያንን ስራ ሰራሽ ማለት ነው። የሆነ ስራ ስንጀምር መውደድ አለብን።
መውደድ።
ለዛ ስራ ታማኝ መሆን አለብን። ገባሽ? አሁን ደግሞ ሮቢ የምትባለች how is to work in two places አይጋጭ፣ ሁለት ስራ በአንድ ቦታ አይጋጭብሽም ወይ?
ጥሩ ምርጥ ጥያቄ ጎበዝ። ባልሽ ቀብጥሬሽ እሱ በእኔ ቤት ይመለሳል ከልጅ ባልሽ ምናምን። በጣም ጥሩ። አየሽ ሪም፣ መስራት ስኬታማ ለመሆን ዋጋ ትከፍላለሽ። በነገራችን ላይ በጣም ብዙ ልጆች አሉ ሶስት part time አራት part time የሚሰሩ ታውቂያለሽ? አራት part time ኢትዮጵያ ላይ ልንገርሽ፣ በመስራት ያገኘሽው ብርና በመስረቅ፣ በመዝረፍ፣ በማወናበድ በጣም ይለያያል። በጣም በመስራት ዋጋ ከፍለሽ ያገኘሽው ብር እስከ መጨረሻው ከአንቺ ጋር ነው። ሰላም አለው። ነገ እየቀጠልሽ እየቀጠልሽ ትሄጃለሽ። ስለዚህ እኔ በመስራት ስለማምን አንደኛ የምሰራው ስራ ይህንን ኤርሚ አበሻ በጣም ነው የምወደው፣ በጣም። ምክንያቱም ስራው በቃ ለእኔ ተገቢ ነው፣ ተመጣጣኝ ነው። የምሸጠው የአበሻ ቀሚስ ሰውን የማይጎዳ፣ ሰውን በመጥፎ መንገድ እንትን የማያሳዝን ግን real ሀበሻ ቀሚስ ነው። ባህል ነው። ባህል በቃ ባህላችንን ነው እያንጸባረኩ ያለሁት። በይ እዛ ጋር ደግሞ ባልትና የከፈትኩት አሁንም ባህል ነው፣ ባህል ነው፣ የምወደው ነገር ነው። ያንን የሚያዘጋጀው ቤተሰቤ ነው። አምነዋለሁ። ቤተሰቤ ሙያውን፣ ስራውን፣ ሁሉን ነገር አምነዋለሁ። በይ እዚህ የምሰራበት ስራ ኤርሚ ነው። በደንብ አውቀዋለሁ። ተጠያቂነቱን ባህሉን እንደማያበላሽ ስለማውቀው ሁለቱንም በአንድ የማስኬደው ምክንያት ለምን እንደሆነ ታውቂያለሽ? ምንም እዛም ሆነ እዚህ የምሰራቸው ስራ አንድ አይነት ባህል ናቸው። ኢትዮጵያዊነትን የተላበሱ ናቸው። ስለዚህ እኔ ደግሞ መስራት እፈልጋለሁ፣ መለወጥ እፈልጋለሁ። ከዚህ በላይ ማደግ ስለምፈልግ ተቀምጬ የማሳልፈውን time ኤን እሰራበታለሁ። ለዚህም ነው ፈልጌ ከጎኑ ኤርሚ አበሻ የመጣሁት ከጎኑ።
በጣም ደስ ይላል ሳርዬ፣ በጣም ሳሪቲ ቢንት ናስ ትባላለች እች ልጅ የጠየቀችሽ። አሁን ሁለት ሰዎች ናቸው። አንዷ ከጀርመን ናት፣ አንዷ ከአሜሪካ ናት። እችኛዋን ደግሞ አላውቃትም። ሶስት ተደጋጋሚ ጥያቄ ስለሆነ የሳሪ role model ሴት ማነች? Role model ሽ ማነች? እከሌ የምትያት ሰው እንደው በስራ በ business role model ኤ እችን ሴት አይቼ መነሳሳትን ፈጥራልኛለች ብለሽ የምትገምቺው ሰው?
ለስራ?
Role model ሽ።
ለመስራት።
Role model።
ወደፊትም ለመስራት፣ ወደፊት ራሱ እንደሷ ብሆን፣ እንደሷ ብሰራ፣ በጣም ጎበዝ ናት ብዬ ማምናት ሴት ማን እንደሆነ ታውቂያለሽ? ሳራ ላበሻ ነው። ጎበዝ ናት።
Amazing.
ማርያም በጣም ጎበዝ ናት። ጎበዝ ናት ስልሽ ታበረታታኛለች። ሪም
በጣም።
ታበረታታኝ ማለት በቃ አሁን እንደዚህ ባልትና እንድከፍት፣ የራሴን ነገር እንድሰራ፣ እንጀራ ከዛ ድረስ ሂዱ ስጧት እያለች ቁብ ማለት ያ ማለት በመስጠት ሳይሆን እሷ ደረጃ ላይ እንደምደርስ ነው እየነገረች ጆሮዬ ላይ ያለችው።
አዎ of course።
ስለዚህ በቃ እሷን
By the way እኔ ደግሞ ከእሷ ምን እንደተማርኩ ታውቂያለሽ? አሁን እሷ ባለሀብት ናት። ቀጥራ ቤቷ ቁጭ ብላ ማሰራት ትችላለች። Even ወርዳ የሆነ ጊዜ ሲሄድ ቤቷ ወርዳ ከሰራተኞቿ እኩል ቤት እየጠረገች ነው የምታገኛት።
አይተሻታል የሆነ ቀን።
የምወደው ስብዕናዋን። ሁለተኛ ደግሞ ካሊጂ ታይምስ ላይ ገብታችሁ ሳራ አልሀበሻን ሙሉ history ዋን ማየት ትችላላችሁ። When she beginning first ካሊጂ ታይምስ ላይ ያለላችሁ ሙሉ የህይወት ታሪኳን ገብታችሁ ማንበብ ትችላላችሁ። በ2000 ስንት በቢዝነሷን በምን እንደጀመረች ምናምን ገብታችሁ ስታዩት በጣም ትገረማላችሁ። So ሳሪቲ በጣም ጎበዝ ነሽ። Role model ሽን እንደውም አውቀሻል። ሳሪቲ፣ ይህንን ጥያቄ ናኒ የምትባል ልጅ ነው የጠየቀችሽ። ዱባይ ሱቅ ለመክፈት ገንዘብ ወጪ ምን ያስፈልጋል? ከገንዘብ ውጪ ምን ያስፈልጋል? ከብር ከገንዘብ ውጪ።
ሰላማዊ ሰው መሆን።
Yes.
ሰላማዊ ሰው፣ በቃ የስራ ሰው መሆን። ይቺ ሀገር ሰላም አላት። የሰው ልጅ ደግሞ ሊኖር የሚገባው ሰላም ቦታና ሰላም ብቻ ነው። ከብር ብር ቢኖርሽ፣ ሀብት ቢኖርሽ፣ የፈለገ ነገር ቢኖርሽ ሰላም የሌለሽ ሰው ከሆንሽ ምንም ልታገኝ አትችይም። ስለዚህ ሰላማዊ ሰው፣ በቃ ሰላማዊ ሰው።
ይህንን ነገር በጣም የጠየቀችሽ ልጅ interested ሆኜባት ነው የምጠይቅሽ። ሳሪትዬ፣ አሁን ላይ ለመነሳት ለአዲሶቹ ምን ትመክሪያለሽ? እቅድ ላይ ነኝ ቢዝነስ ለመጀመር ማለት ነው። ለእነሱ ምን ትመክሪያለሽ?
ጎበዞች እንዲሰሩ፣ እንዲለወጡ፣ እንዲበረቱ፣ ከሰው ቤት ስራ ሁሌም እንዲወጡ፣ እኔ በራሴ የማበረታታው እንዲወጡ፣ ሲወጡ ግን ግተት ጓደኛ ይሄ ሳያበዙ እንዲሰሩ፣ በቃ እንዲሰሩ። ሪም አንቺ አይምሮሽ plan ሽ plan ነው፣ በቃ ፕላን ነው፣ ፕላን ነው። ሪም gold ወርቅ ስለሸጠች ሳራ ይሸጥላታል ማለት አይደለም። Never፣ ስህተት ነው። Hobby ሽን ማወቅ አለብሽ። ስትሰሪ ደግሞ መስራትን ማወቅ አለባቸው። ሁሌ የማዳም ቤት ስራ፣ ሁሌ የሰው ቤት ስራ ላበሻ ብቻ እንደተፈጠረ አርገው የሚቀመጡ ብዙዎች ናቸው። መስራት፣ መለወጥ። ስሚ፣ አንቺ የርዝቅሽን ነው፣ እኔ የርዝቄን ነው፣ somebody የርዝቁን ነው፣ የሲሳዩን ነው። ይቺ ሀገር በጣም ሰፊ ናት። እየሰፋን የምንሄድባት ሀገር ስለሆነች እንዲሰሩ፣ እንዲለወጡ፣ እንዲጎብዙ፣ ግተት እንዳያበዙ፣ ጓደኛ እንዳያበዙ፣ ጓደኛ እንዳያበዙ። ሪ እንደዚህ አይነት ስራ ስትሰሪ በ confidence ጎብዘሽ ጠንክረሽ የሆነ ሰው ጋር ብቻ deal ማድረግ አለብሽ። ያለበለዛ እውነቴን ነው የምልሽ ውድቀትሽ አያምርም። ብር ብትይዥ ራሱ ትርጉም የለውም። ስለዚህ መስራትም አለባቸው። በቃ እኔ እንዲሰሩ ነው የምመክረው።
ሳሪዬ፣ ይህንንም የሆነች አንድ ከጀርመን ጓደኛዬም ጠይቃሻለች። ይህንንም ሌላም ደግሞ እዚህ አረብ ሀገር ተደጋጋሚ ከሌላም ሀገር ተደጋጋሚ ጥያቄ ነው። ሳሪቲ፣ ላንቺ ስኬት ማለት ምንድን ነው? ስኬትሽ ምንድን ነው? ስኬት ማማዬ ላይ ደረስኩ ብለሽ የምታስቢው መቼ ነው ብለው ጠይቀውሻል።
እኔ አሁንም ስኬተኛ ነኝ፣ ስኬታማ ነኝ። ምንም የጎደለኝ ነገር የለም። ስኬት ማለት ለእኔ ሪም ሰላማዊ ህይወት መኖር፣ ጤና ማግኘት፣ በሰላም ወጥተሽ መግባት፣ የምትፈልጊውን ነገር በጠየቅሽው ልክ ማግኘት። በቃ ጥያቄ ጠይቄ ካገኘው እኔ ስኬታማ ነኝ። ምንም የጎደለኝ የለም። እኔ አሁን በቃ successful ነኝ። ቅድሚያ ጤና አለኝ፣ እግዚአብሔር ይመስገን። ቀጥሎ ደግሞ በጠየቅኩ ልክ እግዚአብሔር ሰጥቶኛል፣ ስኬታማ ነኝ። ሌላ ሰውን አለማየት፣ ከሌላ ሰው ጋር አለመወዳደር። ካልተወዳደርሽ አንቺ ባለሽ ነገር ሙሉ ነሽ፣ ስኬታማ ነሽ። በቃ።
በፊት ምን ታስባለች?
አስባለሁ ወደፊት በጣም ትልቅ ነገር። ባንዲራ እንዲህ ነው የሚታየው። አሁን አንቺ ባንዲራ እንዲህ ነው የምታየው፣ እንደዚህ ቀና ብለሽ እንደዛ አይነት እንድታይ ገና ብዙ ነገር አስባለሁ። እንደዚህ እየተውለበለብኩኝ በመልካምነት፣ በጥሩነት፣ በስራ እንደዚህ እንድታይ ገና አስባለሁ ገና።